መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች እንኳን የመስቀል ደመራ በዓል በሰላምና በጤና አደረሳችሁ አደረሰን። አሁን የምንገኘው በአዲስ አበባ ከተማ በመስቀል አደባባይ የመስቀል ደመራን በዓል እያከበርን ነው። ደመራ የሚለው ቃል ደመረ ከሚለው የግዕዝ ግስ የወጣ ሲሆን የቃሉም ትርጉም አከለ፣ ጨመረ፣ አንድ አደረገ፣ አዋሃደ፣ ሰበሰበ ማለት ነው። ይህንን በዓል የምናከብርበት ምክንያት ሁላችን እንደምናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ መስቀል ላይ ከተሰቀለ በኋላ በተለይም ቅዱስ መስቀሉ ብዙ ገቢረ ተአምራት በማድረጉ ዕውራንን ሲያበራ፣ ጎባጦችን ሲያቀና፣ ለምጻሞችን ሲያነጻ፣ ድውያንን ሲፈውስ፣ ሙታንን ሲያስነሳ የተመለከቱ ክርስቶስን ሰቅለው የገደሉ ክፉዎች እሱን ሰቀልነው፣ ገደልነው፣ ሞትንም ድል አድርጎ ተነሳ እያሉ በወንጌላቸው ያስተምራሉ። አሁን ደግሞ ቅዱስ መስቀሉ ተአምራት እያደረገ ብዙዎች በመስቀሉ እየዳኑ ወንጌል እየተሰበከች ክርስትና እየተስፋፋ ስለሄደ ስለዚህ ይህንን መስቀል መቅበር አለብን ብለው ከከተማ ራቅ ብለው ትልቅ ጉድጓድ ቆፍረው መስቀሉን ቀብረውታል። በአዋጅ በመስቀሉ ላይ ቆሻሻ ጥራጊና አመድ እንዲገባም አድርገዋል። ይህ እንግዲህ ወደ 300 ዓመት ለሚጠጋ ጊዜ ከሆነ በኋላ ከዛ በመጨረሻ በዘመኑ የነበረችው ንግስት እሌኒ ወደ ኢየሩሳሌም ሄዳ የአምላካችን የጌታችን የመድኃኒታችን የክርስቶስ መስቀሉን አስፈልጋለች። በፈቃደ እግዚአብሔር በዘመኑ በነበረው አንድ ደግ የእግዚአብሔር ሰው ኪሪያኮስ አማካኝነት እንጨት አሰብስባ ደመራ አስደምራ በእንጨቱ ላይ ዕጣን አድርጋ በእሳት ተለኩሶ ከዚያም የደመራው እሳት የዕጣኑ ጢስ ወደ ሰማይ ወጥቶ መስቀል ወደ ተቀበረበት ተራራ ሰግዶ አሳይቷል። ይህ ምልክት የተገኘው በመስከረም 16 ቀን ሲሆን ከዚያም በመስከረም 17 ቀን ቁፋሮ ተጀምሮ ከዚያ በመጋቢት 10 ቀን እንደ እግዚአብሔር አምላክ ቅዱስ ፍቃድ መስቀሉ ወጥቷል። ይህንን የደመራ መስቀልን በዓል ስናከብር ልናስተውለው የሚገባ ነገር አለ። መጽሐፍ እንደዚህ ይላል፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። መዝሙር 59 ቁጥር 4 ላይ እግዚአብሔርን ለሚፈሩ ሃይማኖታቸውን ላጸኑ፣ ምግባራቸውን ላቀኑ ለእግዚአብሔር ወዳጆችና ባለሟሎች ዲያብሎስና ሰራዊቱ ከወረወሩባቸው የኃጢአት ቀስት፣ የመርገም ቀስት፣ የፍዳ የኩነኔ የሞት ቀስት ያመልጡ ዘንድ ምልክት ቅዱስ መስቀሉን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቶናል። መስቀል ስንል በመጀመሪያ ምልክት መስቀሉን የሚያመለክት ሲሆን መስቀል ሞት ድል ተደርጓል፣ ሕይወት አግኝተንበታል። ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ተሻግረናል። አዳምና እኛ ልጆቹ ከብረንበታል። ዲያብሎስና ሰራዊቱ ደግሞ አፍረውበታል። ስለዚህ መስቀል ለኛ የድላችን አርማ፣ የነጻነታችን ምልክት ነው። ለዚህም ነው ቤተክርስቲያን በጉልላቷ ላይ ከፍ አድርጋ የምታውለበልበው፣ ከአባቶቻችን ከካህናት እጅ የምንባረክበት፣ በመስቀሉ የምናማትበው፣ ልብሳችን ላይ ጠልፈን ጠቅሰን የምንሄደው፣ በቤታችን ግድግዳ ላይ በየመኪናችን ውስጥ የምናንጠለጥለው። እንግዲህ ምልክቱን እንዲህ አድርገን እንይዛለን። ይህ ጠላት ዲያብሎስ ድል የተደረገበት ስለሆነ፣ አዳምና እኛ ልጆቹም የከበርንበት ስለሆነ፣ መርገም የተሻረበት በረከት የታደለበት፣ ሰላም የተመሰረተበት ስለሆነ ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ሰውና መላእክትን፣ ሰውና እግዚአብሔርን አስታርቋል። ሕዝብና አሕዛብን አንድ አድርጓል። ስጋና ነፍስን አስታርቋል። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። በመስቀሉ ደም ሰላም አድርጎ በሰማይ ወይም በምድር ያሉትን ሁሉ እንዲያስታርቅ ፈቅዷል ይላል። በሰማይ ሲል ሰማያውያን መላእክትን፣ በሰማይ ሲል የሰማይና የምድር ፈጣሪ አምላካችን እግዚአብሔርን የሚያመለክት ነው። በምድር ሲል በምድር ያለነውን የሰው ልጆቹን የሚያመለክት ቃል ነው። ምድራውያንን የሰው ልጆችን ከሰማያውያን ከቅዱሳን መላእክት ጋር አስታርቋል። ምድራውያንን የሰው ልጆችን ከእግዚአብሔር ጋር አንድ አድርጓል። ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ከእግዚአብሔር ወልድ ጋር አስታርቆናል፣ ታርቆናል። ሌላው ሕዝብና አሕዛብን ደግሞ አንድ አድርጓል። በምድር ሕዝብ የተባሉ ቤተ እስራኤል በግዝረት፣ አሕዛብ የተባሉ ቤተ አሕዛብ በቁልፈት ተለያይተው ይኖሩ ነበረ። አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ በተሰቀለ ጊዜ ግን ሁለቱን አንድ አድርጓል። ኤፌሶን መልእክቱ ምዕራፍ 2 ቁጥር 14 እሱ ሰላማችን ነውና ይላል። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ነው። እሱ ሰላማችን ነውና ያለው። ሁለቱን ያዋሃደ ይላል። ሁለቱን ያለው ሕዝብና አሕዛብን ነው። የጸብ ግድግዳ በስጋው አፍርሶ ጥልን በመስቀሉ ገድሎ ሰላምን አደረገ ይላል። ጥል የተባለ ዲያብሎስንና ሰራዊቱን ድል አድርጎ ማለት ነው። ሌላው ጸብን፣ ክርክርን፣ መለያየትን፣ ጥላቻን አፍርሶ ማለት ነው። መስቀል በተባለ አንደኛ በምልክቱ ነው። መስቀል ሲል ምልክቱን ያመለክታል። ሁለተኛ መስቀል ሲል መከራ መስቀሉን ያመለክታል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደት አንስቶ እስከ ስቅለት ድረስ የተጓዘው ጉዞ ራሱ መስቀል ይባላል። መከራው፣ ግርፋቱ፣ ሞቱ ራሱ መስቀል ነው የሚባለው። በመስቀሉ ሰላምን አደረገ፣ ጥልንም ገደለ ነው የሚለው። ስለዚህ መስቀል ስንል ምልክቱ ብቻ ሳይሆን መስቀል ስንል መከራውንም የሚያመለክት ነው። በተለይ አሁን እዚህ ይህንን የመስቀል ደመራን በዓል ስናከብር ልናስብ የሚገባው ነገር በመጀመሪያ የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ እናስባለን። ሁለተኛ በመስቀሉ ያገኘነውን ድህነትና የዘላለም ሕይወት እናስባለን። ሌላው በመስቀሉ የተሰበከልንን ፍቅር፣ ሰላም እናስባለን። እንግዲህ መስቀልን ደመራን ማክበር ምልክቱን ከመልእክቱ ጋር አብረን ይዘን መሆን አለበት። በመጀመሪያ የመስቀሉ መልእክት ትህትና ነው። በተሰበረ ልብ በተዋረደ መንፈስ መመላለስ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን አዋርዶ የባሪያውን መልክ ይዞ ለመስቀል ሞት እንኳን የታዘዘ ሆነ ይላል በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 8 ላይ። መስቀል ማለት መታዘዝ ነው። መስቀል ማለት ትህትና ነው። ሌላ ሁለተኛው የመስቀሉ መልእክት መስቀል ይቅር ባይነት ነው። አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ሳለ ለሰቃዮቹ ለገዳዮቹ ምሕረትን ነው የለመነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ። ስለዚህ መስቀልን በዓል ደመራውን የምናከብር ሰዎች የበደሉንን ሰዎች ይቅር እያልን ነው። ተበድረው ያልከፈሉንን፣ ዕቃ ተውሰው ያልመለሱልንን፣ ስማችንን ያጠፉትን ብቻ ሳይሆን የገደሉንን እንኳን ቢሆን ይቅርታ እንድናደርግላቸው ምሕረት እንድናደርግላቸው አምላካችን አዞናል። ሶስተኛው የመስቀሉ መልእክት ትዕግስት ነው። በመከራ መታገስ፣ በፈተና መጽናት ነው። አምላካችን ኢየሱስ ክርስቶስ ያን ሁሉ መከራ ስቃይ ሲያሳዩት ታግሷል። ከሱ የምንማረው የመስቀሉ መልእክት ዛሬም ትዕግስት ነው። በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለምንመሰክር፣ በስሙ ስለምንዘምር፣ በስሙ ስለምንሰበሰብ፣ በስሙ ጽድቅ ለማድረግ ስለምንፍጨረጨር መከራ እንቀበላለን። አምላካችን ኢየሱስ ክርስቶስ እንደዚህ ብሎ ስለተናገረ በዚያን ቀን ለመከራ አሳልፈው ይሰጧችኋል፣ ስለ ስሜም በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ። በተለይም በዚህ በመጨረሻው ዘመን ዋዜማ ላይ ያለን ሁሉ መከራ አለ፣ ፈተና አለ፣ ስቃይ አለ። ክርስቲያኖች በመሆናችን ብቻ በወንጌል በማመናችን እንደ ወንጀል ተቆጥሮብን ለመከራ አሳልፈው ይሰጡናል። እኛ ግን መስቀልን ስናስብ፣ መስቀልን ስናከብር በሚመጣብን መከራ ሁሉ እየታገስን መሆን አለብን። ለምን? ያለ ፈተና ዋጋ የለም፣ ያለ መከራም ክብር የለምና ማለት ነው። ሌላው የመስቀሉ መልእክት ፍቅር ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ፍቅሩን ገልጧል። ፍቅር የተገለጠው በዚህ ነው። ከቃል ይልቅ ተግባር ይሰብካልና ፍቅር የሆነ አምላክ ፍቅሩን በመስቀሉ ገለጠ። የሚወዱትን ብቻ ወዶ አይደለም፣ የሚጠሉትን ወዶ ነው። የሚረግሙትን እየባረከ ነው። የሚሰድቡትን እየመረቀ ነው። ስለሚያሳድዱት እየጸለየ ነው። ክፉ ለሚያደርጉበት በጎ እያደረገ ነው። ስለዚህ የመስቀሉ መልእክት ፍቅር ነው። በመስቀል ያመንን ክርስቲያኖች፣ ምልክቱን መስቀል የያዝን ሰዎች የፍቅር ሰዎች መሆን አለብን። ያለ ፍቅር የምንኖር ከሆነ የመስቀሉ መልእክት አልገባንም። የመስቀሉ ዓላማ ትርጉሙ አልገባንም። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ በሰዎችና በመላእክት ልሳን ብናገር ይላል፣ ፍቅር ከሌለኝ ግን ከንቱ ነኝ ይላል። እንደሚንሸዋሸዋ ጸናጽል ሆኛለሁ ነው የሚለው። ወገኖቼ ስጋዬ እንኳ ይላል ለእሳት እንዲቃጠል አሳልፌ ብሰጥ አለ። ስለ ስሙ ማለት ነው፣ ስለ ቃሉ ማለት ነው። ፍቅር ግን ከሌለኝ ከንቱ ነኝ ነው ያለው። አሁን እኛ እዚህ ተሰብስበን ይሄው ደመራ ደምረን ችቦ ልናበራ ነው፣ ልናቀጣጥል ነው። ነገር ግን ችቦ ከማብራት በላይ፣ እንጨት ከማቀጣጠል በላይ ስጋችንን ስለ ስሙ መስዋዕት አድርገን ብናቀርብ እንኳን ፍቅር ከሌለን ግን ከንቱ ነን። በየዓመቱ የደመራውን በዓል እናከብረዋለን፣ ችቦውን እናቀጣጠለዋለን፣ እናበራዋለን። ከዚህ ብርሃን ጋራ ግን የፍቅራችን ብርሃን መብራት አለበት። እንደዚህ ብሏል አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 በሰማያት ያለውን አባታችሁን ያከብሩት ዘንድ ይላል ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ከጥቂት ደቂቃዎች በኋላ የደመራው ብርሃን ይበራል፣ የችቦ ብርሃን ይበራል። የኛስ የፍቅራችን ብርሃን የት አለ? የጽድቃችን ብርሃን የት አለ? ይሄ ችቦ ይሄ ደመራ ተደምሮ ነው የሚበራው። ደመራ ማለት ራሱ መጨመር ነው፣ አንድ ማድረግ ነው፣ ማዋሃድ ነው። እኛም ክርስቲያኖች ወገኖቼ በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ኅብስት ከቅዱስ ሥጋው የበላን፣ ከአንዱ ጽዋው ከክቡር ደሙ የጠጣን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን የአንዲት ቤተ ክርስቲያን ልጆች፣ አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ሰዎች ዛሬ እንደዚህ ደመራ እንጨት እንደ ችቦ በፍቅር መደመርና ማብራት አለብን። ጨልሞብናል። እየተበላላን ነው፣ እየተጣላን ነው፣ እየተለያየንን ነው፣ እየተነካከስን ነው። ከሰውነት ተራ ወጥተን አውሬ ሆነናል። አንዳንዶቻችን እየተባላን እየተጣላን በጸብና በክርክር ደመራን ብናከብር ደመራው ትርጉም ያጣል። መስቀልን ብናከብር መስቀል ትርጉም ያጣል። ደመራ ትርጉም የሚኖረው፣ መስቀሉ ትርጉም የሚኖረው የኛ የፍቅራችን ብርሃን ሲያበራ ነው።
ዛሬ የጠፋው ምልክቱ ሳይሆን መልእክቱ ነው የጠፋው። ምልክቱንማ ይኸው ከፍ አድርገን ይዘነዋል እኮ። ምልክቱን ልብሳችን ላይ ጠልፈነዋል እኮ። ምልክቱን ከአባቶቻችን ከካህናት እጅ የተባረክንበት እየሳምነው ነው። በምልክቱ እያማተብን ነው። ምልክቱ መኪናችን ውስጥ አንጠልጥለነዋል። የምልክቱ ችግር የለም፣ ግን አንዳንዶቻችን የመልእክቱ ችግር አለብን። መልእክቱን ከምልክቱ ጋር አስተባብረን እንያዝ። መስቀል ፍቅር ስለሆነ ማለት ነው። ጸብ ከሆነ፣ ክርክር ከሆነ፣ መለያየት ከሆነ፣ ጥላቻ ከሆነ ይሄ መስቀሉ ላይ የተደፋ ሌላ አመድ ነው፣ ጥራጊ ነው፣ ቆሻሻ ነው፣ መወገድ አለበት። ንግሥት እሌኒ መስቀሉን ከተቆፈረበት አወጣች ማለት ብቻ አይደለም። እኛ ዛሬ መልእክቱን ቀባሪዎች እንዳንሆን ምልክቱን ብቻ ከያዝን መልእክቱን ካልያዝን ትርጉም የለንም። ብዙዎች ይላል መጽሐፍ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ ይላል። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው፣ መጨረሻቸው ጥፋት ነው ይላል በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ። ወገኖቼ ይህንን መልእክት የምትሰሙ ሁላችሁ አስተውላችሁ ተከታተሉ። አንዳንዶች የምልክቱ ጠላቶች ናቸው። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የምልክቱ ጠላቶች አይደለንም። ምልክቱን በሚገባ ይዘናል። በዓሉንም በየዓመቱ እናከብረዋለን። በቤተ ክርስቲያን ማንኛውም አገልግሎት ያለ መስቀል አይሰጥም። ሁሉ በመስቀል ቡራኬ አገልግሎቱ ይሰጣል። አሁን የምልክቱ ችግር እኛ ጋር የለም። አንዳንዶች የመስቀል ጠላቶች ናቸው። ዛሬም ተረፈ አይሁዶች አሉ፣ መስቀሉን የሚቀብሩ፣ ማየት የማይፈልጉ፣ የመስቀሉ በዓል እንዳይከበር የሚፈልጉ ሰዎች አሉ። እነኚህ አመድ ጥራጊ ቆሻሻ የሚደፉ ናቸው። ነገር ግን የጊዜ ጉዳይ ነው እንጂ ያፍራሉ። መጽሐፍ እንደዚህ ይላል፣ የመስቀል እንቅፋት ተወግዷል ይላል። ገላትያ ምዕራፍ 5 ቁጥር 11 ላይ ያን ጊዜ የመስቀሉ እንቅፋት የነበሩ፣ መስቀሉን ጉድጓድ ቆፍረው የቀበሩ፣ በመስቀሉ ላይ ጥራጊ አመድ ቆሻሻ የደፉ ሰዎች አፍረዋል። መስቀሉ ከተቆፈረበት ሲወጣ ብርሃኑን ሲያበራ አፍረዋል። ዛሬም ደግሞ የመስቀል ጠላቶች የሆኑ ምልክቱን የሚቃወሙ ሰዎች ያፍራሉ። ሌላው ግን የምልክቱ ጠላቶች ሳንሆን ምልክቱን ይዘን ደግሞ የመልእክቱ ጠላቶች የሆንን ሰዎች አለን። መስቀል ሌላው ነገር ለኃጢአት መሞትና ለጽድቅ መኖር ነው። ለኃጢአት ሞተን ለጽድቅ እንድንኖር አምላካችን ኢየሱስ ክርስቶስ ኃጢአታችንን በዕፀ መስቀል ላይ ተሸከመ ይላል ቅዱስ ጴጥሮስ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ መስቀል ማለት መልእክቱ ለኃጢአት መሞት ነው። ለኃጢአት፣ ለክፉ ሐሳብ፣ ለክፉ ቃል፣ ለክፉ ድርጊት እንደ ሞተ ሰው፣ እንደ በድን፣ እንደ ሬሳ መሆን ነው። ለጽድቅ ደግሞ ለቅን ሐሳብ፣ ለበጎ ቃል፣ ለበጎ ስራ ሕያው ሆኖ መኖር ነው። አሁን ስንቶቻችን ለኃጢአት ሞተን ለጽድቅ እየኖርን ነው? ጣዖት እያመለክን፣ በዝሙት እየተመላለስን፣ መቅደስ አካላችንን እያረከስን፣ ከዚህም ከዚያም እየደረስን፣ በሴሰኝነት እየተመላለስን፣ እንደ ውሻ እየተልከሰከስን መስቀል ብንል ትርጉም አልገባንም። ፍርድ እያጓደልን፣ ድሃ እየበደልን፣ ጉቦ እየተቀበልን፣ ቂምን አርግዘን ለበቀል እየተጣደፍን፣ ሰነድ እየሰረዝን እየደለዝን፣ በሚዛን እያጨበረበርን፣ ጠጥተን እየሰከርን፣ ዳንኪራ እየረገጥን እየጨፈርን እየደነስን መስቀል ብንል ትርጉሙ አልገባንም። በሲጋራ፣ በጫት፣ በአሽሽ ሱስ እየተመላለስን ራሳችንን መግዛት አቅቶን መስቀል ብንል ትርጉሙ አልገባንም። መስቀል ማለት ትርጉሙ ለኃጢአት መሞት ነው።
ለጽድቅ ደግሞ መኖር ነው። ክርስቲያኖች የመስቀልን ደመራ በዓል ስናከብር አሁን ለኃጢአት ሞተን ለጽድቅ እንኑር። በኃጢአት በበደል እየኖርን ከሆነ ዛሬም የመስቀሉ መልእክት ላይ ሌላ ቆሻሻና ጥራጊ አመድ እየደፋንበት ነው ማለት ነው። አንዳንድ ጊዜ የመስቀሉ በዓል ነገር ልማድ ብቻ የሚሆንብን ሰዎች አለን። ከልማድ እንውጣ። ክርስትና የሚጠሩበት ስም ብቻ አይደለም፣ የሚኖሩበትም ሕይወት ነው። መስቀል በእኛ ሕይወት ውስጥ ትርጉም የሚኖረው በጽድቅ ሥራ ስንመላለስ ነው። እንግዲህ የመስቀል ደመራ በዓል ያደረሰንና ይህን በዓል እንዲህ ባለ ደስ በሚያሰኝ ሁኔታ እንድናከብር የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። አሁንም በሀገራችን በኢትዮጵያ የተቀበረውን የመስቀል መልእክት ትሕትና አምላካችን ከሁላችን ልቡና ውስጥ አውጥቶ እንድንሰራው ያድርግልን። የተቀበረውን ይቅርባይነት እግዚአብሔር ከልቡናችን አውጥቶ ይቅርባዮች እንድንሆን ያድርገን። ትዕግስትን እግዚአብሔር ለሁላችን ይስጠን። ከዚህ ሁሉ ጋራ የእርስ በርስ ፍቅርን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ መኖርን እግዚአብሔር ለሁላችን ይስጠን። ማሰሪያው መጠቅለያው ፍቅር ስለሆነ ማለት ነው። ከእርስ በርስ መለያየት፣ ከእርስ በርስ መጣላት፣ ከእርስ በርስ መባላት፣ ከእርስ በርስ መናከስ ያተረፍነው አንዳች በጎ ነገር የለም። የምናተርፈውም ምንም ነገር የለም። ለኛ ያለው ነገር ይጠፋል፣ እኛንም ያጠፋናል። እና አደራችሁን የመስቀልን በዓል ስናከብር የኃጢአትን ቆሻሻ ጥራጊና አመድ መልእክቱ ላይ እየደፋንበት እንዳይሆን፣ መስቀልን የምንወድ፣ በመስቀል የምናምን፣ በመስቀል የምናማትብ፣ መስቀልን የምናከብር ሁላችን እንደ መልእክቱ እንድንኖር ይርዳን። ምልክቱን ከመልእክቱ ጋር አስተባብረን ይዘን በስጋም በነፍስም በምድርም በሰማይም እንድንጠቀም አምላካችን እግዚአብሔር ይርዳን። ለሀገራችን ለኢትዮጵያና ለሕዝባችን ፍጹሙን ሰላም፣ ፍጹሙን ስምምነት፣ ፍጹሙን እርቅና ፍቅር አምላካችን እግዚአብሔር መልሶ ይስጠን። አምላካችን እግዚአብሔር በቃችሁ ይበለን። የመከራውን ዘመን ያሳጥርልን። እንደገና ሰላሙን መልሶ ያድለን። መጨረሻችንን ያሳምርልን።